አንዳንዴ ሰዎችን ስለጠላናቸው ብቻ አይደለም ከህይወታችን የምናስወጣቸው፣ እነሱ ስለማይወዱንም ላይሆን ይችላል። አዎ፣ አንዳንዴ እየወደድን ሰዎችን የምንርቃቸው የእኛ መውደድ ስለማይገባቸው፣ ፍቅርና እንክብካቤያችን ሞኞች ስለሆንን ስለሚመስላቸው፣ ምድር ላይ ከነሱ ውጪ የሚፈልገን ሰው ስለሌለ ከነሱ ጋር ሙጥኝ ያለን ስለሚመስላቸው ልንተዋቸውና ከህይወታችን አርቀን ልንገፋቸው እንገደዳለን።
ከሌላ ሰማይሽ ለማመን ይከብደኛል፣ አፍቃሪሽ ነኝና ሳስበው ያመኛል።
የማይገድለን ፈተና ያጠነክረናል፣ ይሰራናል ብዬ አስባለሁ። የታመመ ሰው ታሞ ሲድን የህመምን ምንነት ያውቀዋል። የምንወስዳቸው መፍትሄዎች ትክክለኛ ካልሆኑ ሌላ ችግሮች ናቸው። ለምሳሌ ችግሮቻቸውን ለመርሳት ጠርሙስ ውስጥ የሚደበቁ ብዙ ሰዎች አሉ። ከሰከሩ በኋላ ይተኙና ጠዋት ሲነሱ ችግራቸው ፊት ለፊት ነው። ተጨማሪ ግን ራስ ምታትና ድብርት ይመጣል። ስለዚህ የተሳሳተ መፍትሄ ነው ማለት ነው። ምነው ፈጣሪ እኔን አትወደኝም፣ ረግመኸኝ ነው፣ በቃ እኔ የተረገምኩ ነኝ። ይቀጥላል፣ አይቀየርም። ችግሩ ይሰለጥንብናል። ከዛ አይኖቻችን ሁሉ የሚያዩት ችግሩን ነው የሚሆነው። ችግሩን ብቻ በየቀኑ ካየነው ችግሩ ይሰለጥንብናል። ችግሬን አርሜ እቀጥላለሁ ካልን ከዚህ ነገር መውጣት አቅሙ አለኝ፣ እኔም እበረታለሁ፣ ፈጣሪም ይረዳኛል ካልን አሁን እያየን ያለነው ነገር ብርሃን ነው፣ ጥንካሬ ነው ማለት ነው። ስለዚህ የምንይዛቸው ዱላዎች ሁሉ የጥንካሬ ዱላዎች ነው የሚሆኑት።
ድሃ ስትሆን ድሃ ስትሆን ማንም አይወድም።
እያጠፉ እንዳላጠፉ የሚያስመስሉ ብዙ ሰዎች አሉ። የአንዳንድ ሰዎችን ንግግርና ተግባር ስትመለከት በጣም ትገረማለህ። ጥፋታቸውን ሁሉ አንተ ላይ ያደርጋሉ። ምንም እንደማያጠፉም እርግጠኛ ይሆናሉ። ከዛም ጥፋቴ ምንድን ነው ብለህ ራስህን ስትመረምር ጥፋትህ እነሱን መተዋወቅ ብቻ ሆኖ ታገኘዋለህ።
በዚህ ዓለም የሚያረጋጋ ቃል ቢኖር ሁሉም ያልፋል የሚለው ቃል ነው። አዎ ሁሉም ያልፋል። ሐዘኑም ያልፋል፣ ደስታውም ያልፋል፣ ንዴቱም ያልፋል፣ እርካታውም ያልፋል። ሌላውን ተው፣ አንተም እኔም ሁላችንም እናልፋለን። በዚህ ዓለም ጸንቶ ሊኖር የሚችል ነገር ቢኖር አንድ ፈጣሪ ብቻና ብቻ ነው። እናም ወዳጄ በዚች ዓለም ላይ ላያልፍ የተፈጠረ ነገር የለምና ሁሉንም ነገር ዘውታሪ አድርገህ አትየው እልሃለሁ። ሰላም። በዚህ ዓለም የሚያረጋጋ ቃል ቢኖር ሁሉም ያልፋል የሚለው ቃል ነው። አዎ ሁሉም ያልፋል።
ሐዘኑም ያልፋል፣ ደስታውም ያልፋል፣ ንዴቱም ያልፋል፣ እርካታውም ያልፋል። ሌላውን ተው፣ አንተም እኔም ሁላችንም እናልፋለን። በዚህ ዓለም ጸንቶ ሊኖር የሚችል ነገር ቢኖር አንድ